ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያየ ርዕሰ ጉዳዮች ላይ እንነጋገራለን። በዲያስፖራ የተቀመጡ ዲያስፖራውንም አሁንም ግራ የሚያጋቡ ስብስቦች አሉ። በአሁኑ ጊዜ በዲያስፖራ እኔ በጣም ረጅም ጊዜ ነው በዲያስፖራ ያልተቋቋመ ድርጅት የለም፣ ያልተደረገ ስብሰባ የለም፣ ያልተደረገ ኮንፈረንስ የለም ወገኖች። አሁን በቅርብ እንኳ እነ አቶ ልደቱ ያሉበት አንድ የሆነ የአብሮነት የሚባል ስብሰባ ሲደረግ ነበር። ሰው ሁሉ እነዛን ስብሰባ ቆም ብሎ በ YouTube እና በተለያየ መንገድ ወደ 400,000 የሚሆን ሰው ሲከታተል፣ ብዙዎቻችን ያ ስብሰባ ምንም የሚያመጣው ፋይዳ የለም፣ ምንም የሚያመጣው ለውጥ የለም፣ ከወሬ ያለፈ ያን ለአንድ ሳምንት ዜና ከመሆን ያለፈ የሚያመጣው ነገር የለም ብለን ብዙዎቻችን ስንናገር ነበር። ልክ እንዳልነው ነው የሆነው፣ እንዳልነው ነው የሆነው። እነ አቶ ልደቱ፣ እነ አቶ ስብሐት ነጋን፣ እነ አንዳርጋቸው ጽጌ፣ እነ አቶ ገዱን እነዚህን በሙሉ ሰበሰቡና እነ ሕዝቅኤል ጋቢሳን ሰበሰቡና አብሮነት በሚል በቃ ብዙ ፕሮፓጋንዳ ተሰራ፣ ተረሳ። አሁን ደግሞ የአማራ ዳያስፖራ ዓለም አቀፍ ጉባኤ በሚል ስብሰባዎች የተደረገ ነው። እነ መሳይ መኮንን እያስተዋወቁት ነው። አንድነታችን ለህልውና ትግሉ ድል በሚለው መሪ ቃል ይከናወናል ይላል። አንድነታችን ለህልውና ትግል ድል፣ ድሉ አንድነታችን ለህልውና ትግሉ ድል። የአማራ ዳያስፖራ ዓለም አቀፍ ጉባኤ ምንድን ነው ይህ ጉባኤ? እኔ በዚህ ጉባኤ ጥሪ ቀርቦልኝ ተገኘሁ፣ እንድገኝ ተጋበዝኩ። የመጀመሪያው ስብሰባ ላይ እንድገኝ ተጋብዤ ወደ 10 ተናጋሪዎች ነበሩ። ከ10 ተናጋሪዎች ስድስቱን አዳመጥኩ እና የመጀመሪያው ተናጋሪ ካልጠፋ ሰው አንዳርጋቸው ጽጌ ነው። አንዳርጋቸው ጽጌ፣ ለሻለቃ ዳዊት፣ አቶ ገዱ አንዳርጋቸው፣ አምባሳደር ብርሃነ መስቀል የሚባሉ በዲያስፖራ የሚታወቁ ሰው፣ ሌላ ደግሞ አንድ እህት ሄርሜላ የምትባል፣ እንደዚህ ወደ ስድስቱን አዳመጥኩና መጨረሻ ላይ ሰልችቶኝ ጥዬው የወጣሁበት ለምንድን ነው መሰላችሁ? ያው የምናውቀውን ነገር ነው። በቃ አንድ መሆን አለብን፣ መተባበር አለብን፣ እንዲህ መግባት አለብን፣ እንዲህ መውጣት አለብን። ሁላችንም የምናውቀውን ነገር ነው እየተናገሩ ያሉት። Theoretical discussion፣ theoretical discussion እና በዳያስፖራ theoretical discussion እየተደረገ ምን መደረግ እንዳለበት እኮ ሰው ያውቃል። ይሄ መደረግ አለበት፣ አንድ መሆን አለብን፣ መተባበር አለብን፣ አንድነታችን ለህልውና ትግል ድል ነው ወዘተረፈ። ማን አጣው ያንን? እና በዲያስፖራ የሚደረግ የዙም ስብሰባ ወገኖቼ ዲያስፖራውን ግራ ከማጋባት ባለፈ ምንም የሚያመጣው ነገር የለም። ይህንን boldly ነው። ይህን በመናገር ብዙ ሰዎች ቅር ሊሰኙ ይችላሉ። Bold ነው የሚናገር። አሁንም ደግሜ እላለሁ፣ እነ መሳይ መኮንንም ለምን ይህንን እንደሚያስተዋውቁት እውነት ለመናገር ከሆነ አላውቅም። ያው ጋዜጠኛ ስለሆኑ ያው እንዲያስተዋውቁ ጥያቄ ከቀረበላቸው ያስተዋውቃሉ። ግን በአሁኑ ጊዜ ኢትዮጵያ ውስጥ ለውጥ የምንፈልግ ሰዎች ካለን እነ አቶ ልደቱ እያደረጉ እንዳሉት የአብሮነት ምናምን እያሉ የዙም ስብሰባ አይደለም ለውጥ የሚያመጣው። ኢትዮጵያ ውስጥ ለውጥ የምንፈልግ ሰዎች ካለን የዲያስፖራ አሰልቺ ጉባኤ አይደለም ለውጥ የሚያመጣው። ለውጥ የሚያመጣው በአሁኑ ጊዜ ለውጥ እንዲመጣ አገር ቤት እየሰራ ያለ ኃይል አለ። ሁለት ድርጅቶች አሉ። የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ ብሔራዊ ኃይል። የአማራ ፋኖ ህዝባዊ ድርጅት ያው ብዙም የሚያስኬድ ድርጅት አይደለም። ከወታደራዊ ጥንካሬ አንጻር፣ ከወታደራዊ አቀማመጥ አንጻር የአማራ ፋኖ ህዝባዊ ድርጅት እዛ ውስጥ ያሉ አደረጃጀቶች ወደ አማራ ፋኖ ህዝባዊ ኃይል ካልገቡ ምንም የሚለውጡት ነገር የለም። ነገር ግን ከመተማ ጀምሮ እስከ ምንጃር ድረስ ኩታ ገጠም በሆነ መንገድ የተገናኘ አብዛኛውን የአማራ ፋኖች ያቀፈ የአማራ ፋኖ ብሔራዊ ኃይል አለ እና የአማራ ፋኖ ብሔራዊ ኃይል ሜዳ ላይ ለውጥ እንዲመጣ እየሰራ ነው። ስለዚህ ዳያስፖራው የዲያስፖራ የዓለም አቀፍ ጉባኤ፣ የአብሮነት ጉባኤ በሚል አሰልቺ ጉባኤዎች መደናገር የለበትም። መደናገር የለበትም። ጊዜውንም እዛ ላይ ማጥፋት የለበትም። አሁን ዲያስፖራው focus ማድረግ ያለበት ሀገር ቤት የሚደረገውን ትግል በማገዝ፣ የፋኖን እንቅስቃሴ በማገዝ፣ በሀሳብ፣ በጸሎት፣ በገንዘብ፣ በምክር፣ በሚችለው ነገር በሙሉ የአማራ ፋኖ ብሔራዊ ኃይልን፣ በተለይ የአማራ ፋኖ ብሔራዊ ኃይልን የማገዝና የመደገፍ ስራ ነው መሰራት ያለበት። ዲያስፖራው በአሁኑ ጊዜ መጠመድ ያለበት ለፋኖ resource የማሰባሰብ ስራ ላይ ነው መጠመድ ያለበት። Resource በማሰባሰብ ላይ ያላተኮረ የዲያስፖራ ስብስብ፣ እውነቴን ነው የምላችሁ፣ ጊዜ ማጥፋት። እና እነ አንዳርጋቸው ጽጌ ከግንቦት 7፣ እኔ አንዳርጋቸው ጽጌን እና አቶ ነአማን ዘለቀን ከግንቦት 7 ጀምሮ ነው የማውቃቸው። ከቅንጅት ጊዜ፣ ኧረ ከቅንጅት ጊዜ ጀምሮ ነው የማውቃቸው ነው። ጽሁፎች መጻፍ፣ አስተያየቶች መስጠት፣ ስብሰባዎች ማድረግ፣ ውይይቶች ማድረግ እንዲህ አይሰለችም እንዴ? አንዳርጋቸው ጽጌ እና ሌሎቹ ለምንድን ነው ለፋኖ resource የማያሰባስቡት? በየቦታው እየሄዱ ከሚያወሩ ፋኖን የሚደግፉ ከሆነ ለምን ለፋኖ resource ለምን አያሰባስቡ? ለምን ፋኖን ባላቸው capacity እና ባላቸው እውቀት ፋኖ ለምን አያግዙ? ምንድን ነው እነሱ የዓለም አቀፍ ጉባኤ ጠርተው ምንድን ነው የሚያደርጉት? ምንድን ነው የሚሰባሰቡት? ምንድን ነው? እንዳልኳችሁ ነው። እዚህ ስብሰባ ላይ ተገኝቼ ከአንድ ሰዓት ተኩል በላይ ቁጭ ብዬ አዳምጬ ያገኘሁት ጥቅም የለም። እኔ ሲሰበሰቡ የአማራ ዳያስፖራ ዓለም አቀፍ ጉባኤ ተብሎ ስጠራ ምናልባትም ፋኖን እንዴት እንርዳ፣ ፋኖን እንዴት እንደግፍ በሚል ይመካከራሉ ብዬ እኔም ደግሞ ያለኝን ሀሳብ ለማቅረብ ነበር የተገኘሁት። ግን ምንም እና አቶ ልደቱ የጠሩትም ደግሞ የባሰ ነው። እና አቶ ልደቱ የጠሩትም ስብሰባ ምንም ዋጋ የሌለው ስብሰባ። ብሳሳት ደስ ይለኛል። ይሄ የዓለም አቀፍ የአማራ ዲያስፖራ ዓለም አቀፍ ጉባኤ የሚባለው if they prove me wrong በጣም ደስ ይለኛል። ቁም ነገር ያለው ነገር የሚሰሩ ከሆነ እውነቴን ነው የምላችሁ ይቅርታ እጠይቃለሁ። በአደባባይ ምንም ዋጋ የሌለው ነገር ነው ብዬ እንዳልኩት በእርግጥ ዋጋ እንደሌለው ካሳዩኝ እኔ I would apologize any time፣ ይቅርታ እጠይቃለሁ። ግን አሁንም አቋሜ ግልጽ ነው። ለውጥ የምንፈልግ ካለን ስላወራን የሚመጣ ለውጥ የለም። ለውጥ የምንፈልግ ካለን ስለተመኘን የሚመጣ ነገር፣ ለውጥ የምንፈልግ ካለን ተስፋ ከቆረጥን የሚመጣ ለውጥ የለም። ፋኖ ላይ ተስፋ ቆርጠን፣ ለፋኖ ጀርባ ሰጥተን፣ ለፋኖ ድጋፍ ማናሰባስብ ከሆነ፣ ለፋኖ ድጋፍ ማንሰጥ ከሆነ፣ ከአሁን ለአሁን ይሄ ስህተት ተሰራና ከአሁን ለአሁን ይሄ ነገር እንደዚህ ሆነና በሚል ወደኋላ የምንል ከሆነ አስቸጋሪ ነው። በፋኖ ትግል ውስጥ ውጣ ውረዶች አሉ። በፋኖ ትግል ውስጥ አንዳንዴ ደስ የሚለን ነገር አለ፣ አንዳንዴ የሚያስከፋ ነገር ያጋጥማል። የፋኖ መሪዎች ሊያሳዝኑን ይችላሉ። የፋኖ መሪዎች ሊያስከፉን ይችላሉ፣ ሊያናድዱን ይችላሉ። እንደጠበቅነው ላይሆኑ ይችላሉ የፋኖ መሪዎች። ነገር ግን አንድ የሁለት የሆነ ሶስት የፋኖ መሪ ስላስቆጣንና ስላሳዘነን በመቶ ሺህ የሚቆጠሩ ህይወታቸውን አወራርደው ለአማራ ህልውና በረሃ የወጡት ለወጡ ሰዎች ግን ጀርባ የምንሰጥበት ምንም ምክንያት የለም። ስለዚህ አገራችንን የምንወድ ከሆነ፣ በሀገራችን ኢትዮጵያ ለውጥ እንዲመጣ የምንፈልግ ከሆነ፣ ህዝቡ ቀና እንዲል የምንፈልግ ከሆነ ከወሬ ያለፈ ተግባራዊ ስራ መስራት አለብን። የህወሓት ደጋፊዎችን አናይም እንዴ? ከህወሓት ደጋፊዎች እኮ መማር አለብን። እነሱ የተግባር ሰው ነበሩ። የተግባር ሰው ትንሽ ናቸው፣ ግን ዲያስፖራውን shake ሲያደርጉ ነበር። ሌላው ግን በተለይ አሁን የስንት ነው አሜሪካን ሀገር ወደ 30 ምናምን የሚባሉ የአማራ ማህበራት ነን የሚባሉ አሉ። የአማራ ማህበር የሚባሉ 30 ምናምን የት ነው ያሉት? እነሱ ምንድን ነው የሚሰሩት? የአማራ ማህበር ነን ብለው ግን በቃ የአማራ ማህበር በእንትን፣ የአማራ ማህበር በእንትን፣ የአማራ ማህበር በእንትን፣ ምንድን ነው የማህበር ጋጋታ? በአሁኑ ጊዜ የሚያስፈልገው ተግባራዊ ስራ ነው።
ስለዚህ በውጭ ሀገር የምንኖር ኢትዮጵያዊ፣ አማራንን የምንል፣ ኢትዮጵያዊ ነን የምንል፣ ፋኖን የምንደግፍ፣ ቅድም እንዳልኳችሁ ፋኖ በሁሉም ኢትዮጵያዊ ነው የሚደገፍ። ይሄ የብሔር ብሔረሰብ ፖለቲካ ከሚያራምዱት፣ ዘረኛ ፖለቲካ ከሚያራምዱት ከህወሓት ደጋፊዎች፣ ከኦነግ ደጋፊዎች፣ ከኦብነግ ደጋፊዎች ውጪ የተቀረው ኢትዮጵያዊ በሙሉ ፋኖ ደጋፊ። ስለዚህ የተቀረው በሙሉ ኢትዮጵያዊ በሙሉ ቀበቶውን ታጥቆ በሀገሩ ለውጥ የሚፈልግ ከሆነ ከማልቀስ፣ ብሶት ከማሰማት ፋኖን ይደግፍ። እኔ የምለው ይሄንን። እኔ ማንም ሰው እንዲህ ሆንኩ፣ እንዲህ ገባው፣ ግብር ተጨመረብኝ፣ እንዲህ ገባው፣ ከቤቴ ተፈናቀልኩ፣ ከስራ ወጣው፣ እንዲህ እኮ አደረጉኝ፣ ቤት ወንድሜን እኮ እንዲህ አደረጉት አዲስ አበባ፣ እህቴን እኮ እንዲህ አደረጓት እንትን ምናምን የሚል ወሬ ካሁን በኋላ መስማት አያስፈልግም። እንዲህ ተደረግኩ፣ እንዲህ ተገባው፣ ቤተሰቤ እንዲህ ሆኑ፣ ቤተሰቤን እንዲህ አደረጉ ምናምን የምንል ሰዎች ካለን በቃ ማማረራችንን እናቁምና let's do something about it። እስከ መቼ እያለቀስን፣ እስከ መቼ እያማረርን እንኖራለን? ፋኖን እንደግፍ። ይህንን እናንተ የምታማርሩበትን ክፉ አገዛዝ ለማስወገድ ህይወታቸውን አወራርደው በረሃ የገቡ ወንድሞች አሉ። እነሱን እናግዝ፣ ከእነሱ ጎን እንቁም። አናማርር። ሌትና ቀን ማማረር ይብቃ። ሌትና ቀን ማልቀስ ይብቃ ወገኖች። አብይ እንዲህ አደረገ፣ ሽመልስ አብዲሳ እንዲህ አደረገ፣ አዳነች እንዲህ አደረገች እና ታዲያ ምን እናድርግ? እነዚህን ሰዎች ማስቆም ነው የሚሻለው ወይስ እነዚህን ሰዎች ጠዋትና ማታ ስለ እነዚህ ሰዎች እያወሩ መናደድ ነው የሚሻለው? ለምንስ ደም ብዛት ይዘናል ወገኖች። ስለዚህ ቆፍጠን እንበል። እነዚህ ሰዎች እኮ በቃ የታወቀላቸው ዘረኞች ናቸው፣ ክፉ ናቸው፣ ኦነጋውያን ናቸው። በቃ አገርን ለማጥፋት የመጡ ናቸው። አዲስ አበባን ለማጥፋት የመጡ ናቸው። አማራውን ለማጥፋት የመጡ ናቸው። ኢትዮጵያን ለማጥፋት የመጡ ናቸው። ፖለቲካቸው እንደዛ ነው ወገኖች፣ ፖለቲካቸው እንደዛ ነው። ስለዚህ እንንቃ፣ እንንቃ።
እንግዲህ አድማጮቻችን፣ ተመልካቾቻችን፣ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።